ኦሎምፒክ ኢትዮጵያ ብዙ አወዛጋቢ ነገሮች የተስተናገዱበት እንደነበረ አይዘነጋም። ያው በውድድሩ ኢትዮጵያ አንድ የወርቅ ሁለት የብር ሜዳሊያ ያመጣንበት ታሪክ ይታወሳል። በፓሪስ በነበረው ወቅት ላይ ግን ብዙ አከራካሪ የሆኑ ሀሳቦች፣ ከስፖርት አስተሳሰብ ውጭ የሆኑ ነገሮች ሲነሱ ተመልክተናል። በተለይ በቲክቶክ በተለያዩ ማህበራዊ ገጾች ላይ ተቀርጾ ከወጣው ቪዲዮ ጋር በተያያዘ በርካታ ነጥቦች ሲነሱ አድምጠናል። ረዳት ኮሚሽነር ደራርቱ ቱሉ በ sniper እንጠፈጥፈዋለን የሚል ሀሳብ ያነሳችበት ሂደት እንደነበረ አይዘነጋም። ከቀናት በፊት ይቅርታ ጠይቃለች ረዳት ኮሚሽነር ደራርቱ ቱሉ። ይቅርታ ከመጠየቋ ጋር በተያያዘ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ እኔ ብሆን ይቅርታ አልጠይቅም ነበረ፣ ደራርቱ ይቅርታ መጠየቋ ተገቢ አይደለም፣ እንዲህ ብዬ አላቅና እንዲህ አምቻ ይቅርና ጠቅላይ ሚኒስትሩን እንኳን ባማ ይቅርታ አልጠይቅም በማለት ዶክተር አሸብር ሀሳቡን የገለጸበት ሂደት ተመልክተናል። ያው ሀሳብ ነው የሚለው በ quotation ይቀመጥና ማለት ነው። የኢትዮጵያ ስፖርት አጠቃላይ environment ኡን ገጽታውን ስንመለከተው ዶክተር አሸብር ወልደ ጊዮርጊስ ለኢትዮጵያ ስፖርት ምን በጎ ነገር አበረከቱ የሚለው ሌላኛው ጥያቄ ነው። ይህን ጥያቄ ከመመለስ ይልቅ ምን አሉታዊ ተጽዕኖ በኢትዮጵያ ስፖርት ላይ አስቀምጧል የሚለውን ብንመለከት ብዙ ሀሳቦችን የስፖርት ቤተሰቡን የሚያውቅ ብዙ ነጥቦችን ማንሳት እንችላለን። ከሰሯቸው ጥሩ ነገሮች አንጻር ለምሳሌ 90ዎቹ አካባቢ እስከ 2000 ሚሊኒየም መግቢያ ድረስ የኢትዮጵያ እግር ኳስ ፌዴሬሽን እንዲታገድ ምክንያት የሆኑ ሰዎች ናቸው ወይም ግለሰብ ናቸው፣ የክለቦች ህብረት በማለት ማለት ነው። ይሄ ከዚህ ጀርባ የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ እንዲታገድ ከዚህ ጀርባ ያሉ ወይም የዚህ ምክንያት የሆኑት ዶክተር አሸብር ወልደ ጊዮርጊስ ናቸው። ያም ብቻ አይደለም፣ የተለያዩ ፌዴሬሽኖች ላይ እጃቸውን በማስገባት የራሳቸው ሰው እንዲመረጥ በማድረግ አሉታዊ ተጽዕኖ ሲያሳድሩ ተመልክተናል። ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን 2010 አፋር ሰመራ ላይ በነበረው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ የኢሳያስ ጅራ እንዲመረጡ ብዙ ብዙ ስራዎችን ሲሰሩ እንደነበረ ተከታትለናል። ሰመራ ላይ በነበረው ጉዳይ ላይ ምሽት በሄዱበት ሆቴል ወይም ጠቅላላ ጉባኤ በተሰበሰበበት ሆቴል በመሄድ ሲያወሩ ይሄን ነው የምትመርጡት ብለው ብዙ ገንዘቦችን ሲበትኑ እንደነበረ ሲነገር አድምጠናል በወቅቱ። ይባስ ብሎ ደግሞ ከ4 ዓመት በኋላ በኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ሲደረግ ኢሳያስ ጅራን ለመጣል ወይም ኢሳያስ ጅራ እንዳይመረጡ በተቃራኒ 4 ዓመት፣ እኔ እኮ በጣም ነው ግራ የሚገባኝ። በዛም ደግሞ ኢሳያስ ጅራ እንዲወድቅ በተቃራኒ የሰሩበት ሂደት እንደነበረም በመገናኛ ብዙሃን ተደጋግሞ የተነሳ ጉዳይ ነው። ሌላ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ በርካታ ስራዎችን በቶኪዮም ሲሰራ አግባብነት የሌለው ነገር ሲሰራ ያልተጠየቁበት፣ ያም ብቻ አይደለም፣ በርካታ ረብጣ ሚሊዮኖችም ኦዲት ሳይደረጉ የቀሩበት ሂደትም በዶክተር አሸብር ወልደ ጊዮርጊስ የሚመራው ኦሎምፒክ ኮሚቴ እንደ ምክንያትነት እንደሚነሳ ነው መከታተል የሚቻለው። ያም ብቻ አይደለም። አሁን ደግሞ ግንቦት ወር ላይ ባደረጉት ድብቅ ጉባኤ ላይ ምርጫ ያደረጉበትን ሂደት ተመልክተናል። የቆይታ ዘመን 3 term እንዲሆን ያደረጉበትን ትይም ተመልክተናል። እንዴ ስዊዘርላንድ እኮ የሚገኘው ዓለም አቀፍ ተቋማት፣ የስፖርት ተቋማት ለምሳሌ ፊፋ፣ ሌሎች የስፖርት ተቋማትም ስዊዘርላንድ ይገኛሉ። የሚተዳደሩት እኮ በስዊዘርላንድ ህገ መንግስት መሰረት ነው። የስዊዘርላንድ የስፖርት ፖሊሲ 4 ወይም 2 term ነው ካለ 8 ዓመት ነው። አንድ term ነው ካለ 4 ዓመት ነው። ኢትዮጵያ ውስጥ ያሉ ደግሞ ኦሎምፒክ ኮሚቴ የምንበል በኦሎምፒክ ኮሚቴ ስር የሚገኙ ፌዴሬሽኖቹ ሊሆኑ ይችላሉ። የኢፌዴሪ ባህልና ስፖርት ሚኒስቴር በመንግስት ዘር በኩል ስፖርቱን የሚቆጣጠረው አካል 2 term ነው ካለ ያን ማክበር ግዴታ አለባቸው ኦሎምፒክ ኮሚቴም ሌሎች ፌዴሬሽኖችም። ምክንያቱም የሀገሪቷን ህግ ማክበር አለባቸው። እነዚህ ተቋማት፣ እነዚህ ፌዴሬሽኖች፣ የኦሎምፒክ ኮሚቴ ኢትዮጵያ ውስጥ ፍቃድ የሚያገኙት የኢፌዴሪ ባህልና ስፖርት ሚኒስቴር ወይም የኢትዮጵያ መንግስት ሲፈቅድላቸው ብቻ ነው። የኢትዮጵያን ህግ በጣሱ ወቅት ፍቃዳቸው ይወሰዳል። ፌዴሬሽኖችንም የእግር ኳስም የአትሌቲክስን የምንበለው ኦሎምፒክ ኮሚቴ፣ ሌሎች ፌዴሬሽኖች የምንበላቸው non governmental የሆኑ ማለት ነው። የሀገሪቷን ህግ በትክክለኛው መንገድ ማክበር ይጠበቅባቸዋል። ለምሳሌ ኦሎምፒክ ኮሚቴ ላይ ብልሹ አሰራር ከተባለ መንግስት የመጠየቅ ግዴታ አለበት። ምርመራ ከፍቶ እነዛ ሰዎች እንዲታረሙ፣ በቁጥጥር ስር እንዲውሉ ማድረግ አለበት። የኢትዮጵያን ሰንደቅ ዓላማ ካዋረደ የኢፌዴሪ ባህልና ስፖርት ሚኒስቴር ሰንደቅ ዓላማው ለምን አዋረዳችሁ ብሎ የመጠየቅ ግዴታ አለበት። ይህ በስፖርት ላይ ጣልቃ ገብነት አይደለም። በአሰራሩ ላይ ሲገባ ነው። ይህን አትሌት ምረጥ፣ ይህን አትሌት አትምረጥ በሚለው ላይ፣ ይህን እንደዚህ አድርግ በሚለው በአሰራሩ ላይ፣ ስፖርትና ስፖርቱን በሚመለከት አሰራሩ ላይ ከገባ ነው። ነገር ግን የሀገሪቷን ሕግ ከጣሰ፣ የሀገሪቷን አዋጅ ከጣሰ ሊጠየቅ ይገባል። ይህን አለመጠየቅ እንደ ተባባሪነት ነው መቆጠርም ያለበት። ስለዚህ የኢትዮጵያ ስፖርት ችግር የሆኑ ሰዎች ገለል ሊሉ ይገባል። እንዴ አሁን ተረሳ። የፓሪስ ኦሎምፒክ፣ የቶኪዮ ኦሎምፒክ ውዝግብ፣ በሌሎች ፌዴሬሽኖች የነበሩት ሰጣ ገባዎች ምክንያት የሆኑ ሰዎች መጠየቅ አለባቸው። ሀገር እንድጠይቃቸው ይገባል። የኢትዮጵያ ሰንደቅ ዓላማን አዋርደዋል፣ ሊጠየቁ ይገባል። በይቅርታ ብቻ የሚታለፍ ጉዳይ አይደለም። ህዝብ ማክበር አለባቸው። እንዴ ህዝብን ካላከበርክ ታዲያ ማን ልታከብር ነው? ህዝብን እኮ ነው የምትወክለው። ኢትዮጵያ የምትባለው እኮ ህዝቦቿ እኮ ናቸው። ሀገር እኮ ህዝብ ነው። ስለዚህ ሀገርን ንቀ፣ ኢትዮጵያን ንቀ፣ በኢትዮጵያ ስም የኢትዮጵያ ኦሎምፒክ ኮሚቴ ብለህ መሳተፍ አትችልም። ህዝቡ ማክበር አለብህ። ማንም ቢሆን ቦታው ላይ የተቀመጠ ሰው። የኢፌዴሪ ባህልና ስፖርት ሚኒስትርን ይህንን መንገድ በአግባብነት መመልከት አለበት። ህጎች እየተጣሱ ነው ወይ? አዋጆች ያስቀመጥኳቸው በትክክለኛው መንገድ እየተተገበሩ ነው የሚለው መርምሮ ክፍተት ካየ ሊጠይቅ ይገባል። ብልሹ አሰራር አለ እየተባለ ነው። ጉዳይ ወደ ህግ ሄደዋል። ብዙ ባንልበትም መጠየቅ ነው። ዝም ማለት አይገባም። እንዴ ግለሰብ ከህግ በላይ ሊሆን አይገባም ነው የኔ ጥያቄ። ስለዚህ እርማቶች መደረግ አለባቸው። ሎስ አንጀለስ ነገ ነው እንዴ? ሎስ አንጀለስ ነገ ነውና ታዲያ ይቅር ብለው እነዛ ሰዎች እንዲቀጥሉ ነው? ሎስ አንጀለስ ነገ ከሆነ ነገ ውጤት እንድናመጣ የሚያስችሉ ሰዎች ቦታው ላይ እንዲቀመጡ መደረግ አለበት። እንዴ ገና 10 ወር እየቀራቸው ለሶስተኛ term ለመመረጥ ያደረጉበትን የኢትዮጵያ የኢፌዴሪ ባህልና ስፖርት ሚኒስትር ሁለት term የሚለውን አዋጅ፣ ሁለት term የሚለውን ደንብ ጥሰው ስልጣን ላይ የቆዩትን መጠየቅ አለበት። ይሄ ብቻ በቂ ነው። ስለዚህ ነገ ሎስ አንጀለስ ነገ ነው የሚለው ይቅርታ ይደረግላቸው ነው ለእኔ የሚመስለኝ። ስለዚህ መታረም አለበት። ላጠፉ ሰዎች ተጠይቀው እርማት ተወስደው ተገቢው ሙያተኞች ቦታው ላይ መቀመጥ አለባቸው። የስፖርት ፖሊሲው መቀየር አለበት። ሙያና ሙያተኛ ቦታው ላይ መገናኘት አለበት። ስልጠናው ሊስተካከል ይገባል። ዓለም የሚከተለውን፣ ዘመን የሚከተለውን እኛ ከማን ነው የምናንሰው? ሰው አለ ሀገር ውስጥም ከሀገር ውጭም ይምጡ ይስሩ፣ ሙያተኞች ማለት ነው። በአመራርም በስልጠና በሁሉም ዘርፍ ብቁ የሆኑ ሰዎች አሉ። ለነዛ ቦታው ይለቀቅ፣ በቃ ርስት አይደለም። ያን ነው ምለው እንጂ ጠቅላይ ሚኒስትሩን ባማም ይቅርታ አልጠይቅም፣ ደራርቱም ይቅርታ በመጠየቋ ይህ ለህዝብ ንቀት ነው። ይቅርታ ጠየቁም ተብሎም ደግሞ ዝም መባል የለባቸው፣ መጠየቅ አለባቸው። በይቅርታ ብቻ የሚታለፍ ነገር መኖር የለበትም።